አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ሁላችንም ሰላም ሰላም ብያለው። ዛሬ ደግሞ በህልም ከስታችሁ ማየት፣ ቀጭን ሰው ማየት፣ ስትወፍሩ ማየት፣ በአጠቃላይ ሁሉንም ፍቺ ይዤላችሁ ቀርቤያለሁ። Like እያረጋችሁ ተከታተሉ፣ subscribe እያረጋችሁ ቤተሰብ ሁኑኝ፣ share ማድረጋችሁንም አትርሱ። አሁን ወደ ህልሙ እንገባለን ማለት ነው። አንድ ለማን አንድ አጠቃላይ እና የተፈታ አልተፈታ በቃ በአጠቃላይ እንደ ህልሙ እንደሚመጥናችሁ ተከታተሉ ማለት ነው። ለአንዳንዶቹ የአንድ ሰው በዝም ብሎ በህልሙ ሲቀንስ ከተመለከተ፣ ሰውነቱ ሲቀንስ ካየ፣ ይሄ ምኞቱን እና ግቦችን እንዳያሳካ የሚከለክለው ችግሮች ወይም መሰናክሎች ያጋጥመዋል ማለት ነው። ማንኛውም ሰው በህልሙ ሰውነቱ ሲከሳ ወይም ሰውነቱ ሲቀጥን በህልሙ እየታወቀው ካለመ ይሄ ግባችሁን እንዳታሳኩና አላማችሁን እንዳታሳኩ የሚከለክላችሁ አንዳንድ ችግሮች መኖራቸውን፣ አደናቃፊ ነገር መኖሩን ያመላክታል ማለት ነው። በእውነታው ነፍሰ ጡር የሆነች ሴት በአጠገቧ ቀጭን ወንድ ሲያልፍ ወይም ደግሞ አጠገቧ ቀጭን ወንድ ቆሞ ከተመለከተች ይህ ፍቺ ቀላል ገር አወላለድ ወይም ደግሞ ምጧ እንደማይጠናባት ያመላክታል ማለት ነው። ያላገባች ሴት፣ ትዳር ያልያዘች ሴት ልጅ ፊቱ የተጎሳቆለ እና ቀጭን የሆነ ወንድ በህልሟ ከተመለከተች ይህ የሚያመላክተው የምትሰቃይበትን፣ እሷን የሚያሰቃያትን የስነ ልቦና ጫናና እንደ ብስጭት፣ ተስፋ መቁረጥ፣ አሉታዊ ስሜቶች ያመላክታል። በውስጧ እንደዚህ እንዳለ ማለት ነው። ያን የተከዘ ወይም ፊቱ በቃ የሚያሳዝንና ቀጭን የሆነ ወንድ በህልሟ ከተመለከተች እሷ ውስጧ ስነ ልቦናዋ በጭንቀት፣ በአሉታዊ በማይሆኑ ሀሳቦች የተሞላና በጭንቀት የተሞላ፣ ልቧ በዛ እንደተሞላ ያመላክታል። ጫና እንዳደረገባት ስነ ልቦናዋ ላይ ይሄ ጭንቀቷ፣ አሉታዊ ሀሳቧ ጫና እንዳደረገባት ያመላክታል ማለት ነው። በአንድ የተወሰነ ጉዳይ ላይ፣ ለምሳሌ በሆነ ጉዳይ ላይ አንድ ሴት ልጅ በህልሟ የሆነ ጉዳይ በህይወቷ አለ ወይም ደግሞ የሆነ የሚያሳስባት ነገር አለ እና በህልሟ አባቷ ፊቱ ጎስቆል ብሎ ከስቶ በህልሟ አባቷን ከተመለከተች የመልኩ ተቀይሮባት፣ እንግዲህ በእውነታው ከምታውቀው መልኩ ተቀይሮና ከስቶ አባቷን በህልሟ ከተመለከተች ያላገባች ሴት ይህ ፍቺ የሚሆነው በትከሻዋ ላይ የተሸከመችውን ከባድ ኃላፊነት በጣም ከባድ መሆኑ ወይም ጫና እንደበዛባት እና ያንን ኃላፊነት ደግሞ መቋቋም እንዳልቻለች ወይም ከአቅሟ በላይ እንደሆነ ያመላክታል ማለት ነው። አባቷ ከስቶ ፊቱ ተጎሳቁሎ አንዲት ያላገባች ሴት በህልም ካየች በጣም ከባድ ኃላፊነት ትከሻዋ ላይ እንደተሸከመች እና ያንን መቋቋም ደግሞ ከባድ እንደሆነባት የሚናገር ህልም ነው ማለት ነው። በተጨማሪም በህልም ውስጥ የምታየው ሰው ቀጭንና ቆዳው ጥቁር ከሆነ፣ እንግዲህ ይህን ያለመችው ሰው የማታውቀው ነው፣ የምታውቀውም አይልም፣ ብቻ የሆነ ወንድ አይታለች በህልሟ፣ ቀጭን ነው፣ በዛ ላይ ጥቁር ከሆነ ይሄ ፍቺ የሚሆነው ለምቀኝነት ወይም ለአይነናስ እንደተጋለጠች ወይም ለምቀኝነት እንደተጋለጠች፣ ለሕስድ፣ ለምቀኛ ወይም ለምንድነው የምንለው ስሙን መጥራት ስላልፈለግኩ ነው። ለአይን እንደተጋለጠች የሚያመላክት ፍቺ ነው። ወይም እንደዚህ አድርገው ፈተውታል ማለት ነው። ጥቁር ቆዳ ያለው ጥቁር ሰው ማለት ነው። በዛ ላይ ደግሞ የቀጠነ ቀጭን ሰው በህልም ነጠላ ሴት ያላገባች፣ ነጠላ አትበይ ስድብ ነው ብላኛለች አንዷ። ያላገባች ሴት ከተመለከተች አይንናስ ወይም ሕስድ፣ ምቀኛ ወይም ደግሞ አይን፣ እንግዲህ አይን ማለት ያው በተዘዋዋሪ ቡዳ ማለት ነው። እንደዛ እንዳለባት ሊያመላክት ይችላል። እሺ፣ ባለትዳር ሴት ከአሁን ትዳር የያዘች ይቀላቀላል። አሁን በተራ አይደለም። ቆይቶ ደግሞ የነጠላ ያመጣል፣ የተፈታ ያመጣል። ቅልቅል ነው። በተራ ስላልሆነ እስከ መጨረሻው ዝም ብላችሁ ተከታተሉ፣ ፍቺውን እንድታገኙ ማለት ነው። ባለትዳር ሴት ከቤተሰቦቿ መሀል፣ እንዲህ ከቤተሰብ አባል መሀል አንድ ሰው በህልም ውስጥ ኩስምን ብሎ ቀጥኖ እንደው ጉስቁልቁል ብሎ በህልም ከተመለከተች ይህ ለወደፊቱ ትልቅ የገንዘብ ችግር እንደሚገጥማት ማስጠንቀቂያ ህልም ነው ማለት ነው። ከቤተሰቡ አባል እንደው ጉስቁልቁል ያለ ኩስምን ያለ ከስቶ በህልሟ ከተመለከተች ማለት ነው የገንዘብ ችግር ሊያጋጥማት እንደሆነ የሚያስጠነቅቅ ህልም ነው ለባለትዳር ማለት ነው። ሌላው ደግሞ ይቺው ባለትዳር ሴት በህልሟ ውስጥ ባሏ ቀጭን ሆኖ ከተመለከተችው ይህ ለከባድ በሽታ የመጋለጥ እድልን ሊያመላክት ይችላል። ወይ ባልየው ለከባድ በሽታ ሊጋለጥ ይችላል። ነገር ግን ልጆቿ ህፃናቶች በህልሟ ቀጭን ሁነው ከስተው ማለት ነው በእውነታው ከምታውቃቸው ክስት ክስት ብሎ በህልሟ ከተመለከተች ይህ ማለት በህገወጥ መንገድ ገንዘብ እንደምታገኝ ያመላክታል፣ ወይም በህገወጥ መንገድ ገንዘብ ማግኘትን ያመላክታል ማለት ነው። አንድ ወንድ በህልሙ የሚያውቀው ሰው ቀጭን ሆኖ በህልም ከተመለከተው ይህ ምናልባት የሚያውቀው ሰው ይህ የሚያየው ሰው በህልሙ ማሸነፍ በማይችለው ከባድ የገንዘብ ችግር ውስጥ እንዳለ ያመላክታል ማለት ነው። አንድ ወንድ ህልም አላሚ በህልሙ የሆነ የሚያውቀው ሰው አለ፣ በሰፈሩ ሊሆን ይችላል የሚያውቀው ሰው፣ እሱ ግን ከስቶ በቃ ጉስቁል ብሎ ከተመለከተው ይኸው ሰው አላሚው ሳይሆን ያያየው ሰው በጣም በከባድ የገንዘብ ችግር እየተሰቃየ አጥቶ ችግር እያደቆሰው እንደሆነ ችግር ውስጥ የገንዘብ ችግር ውስጥ እንደገባ ያመላክታል፣ እየነገረው ነው ማለት ነው። አላሚው እንዲረዳውም ሊሆን ይችላል። ብቻ ያ ሰው ጉስቁልና ውስጥና ችግር ውስጥ እንዳለ ይገልጽለታል ማለት ነው። በተመሳሳይ ሁኔታ አንድ ያገባ ወንድ ሚስቱ በህልም ቀጭን መስላ ከታየችው ይህ የሚስቱን ከባድ የጤና ችግር ውስጥ እንዳለች የሚተነብይ ህልም ነው ማለት ነው። ሚስቱ ከስታ አንድ ባል ከተመለከተ በህልሙ ሚስቱ ጤናዋ እንግዲህ ጤናማ አይደለችም፣ እያመማት ነው ማለት ነው። ሌላው ደግሞ በጣም ቀጭን የሆነች ሴትን የሚያይ በጣም ግርጥ እንደው በጣም ከመጠን በላይ የከሳች ሴትን የሚያይ ያላገባ ወንድ ይህ ህልም የእምነቱን ጥልቀትና ከፈጣሪ ጋር ያለውን ግንኙነት ጥንካሬ ያሳያል ብለው ተርጉሞታል ማለት ነው። እጅግ በጣም ቅስት ያለች ሴትን አንድ ያላገባ ወንድ ከተመለከተ ማለት ነው። ትዳር የፈታች ሴት አንድ ሰው ከውፍረት ወደ ቀጭን ሲሄድ ከተመለከተች፣ ማለት ወፍራም ነበረ እንደው ቀጭን ሲሆን ወፍራም ሆኖ ወደ ቀጭንነት ሲቀየር በህልሟ ከተመለከተች ይሄ ፍቺ ወደ ሀዘንና ወደ ማጣት ስሜት እንደገባች ይናገራል ማለት ነው። በቃ ሀዘን እና ማጣት፣ ትዳርን ማጣት፣ ትዳርን ማፍረስ ራሱ አንድ ማጣት በቃ የሆነ ነገር እንዳጣች የሚናገር ስሜት እንዳላት ያመላክታል ማለት ነው። ሌላው ቀጭን ወይም ቀጭን ሆኖ ወይም ክብደቱ ሲቀንስ በህልም ሰው የሆነ ሰው ያየችው በህልም ያየችው ሰው ቀጭን የሆነ እንደገና እዛው ላይ እያየችው ደግሞ ክብደቱ ሲቀንስ በህልም ከተመለከተችው ይሄ ህልም አላሚዋን እንደ ማስጠንቀቂያ ይቆጠራል። ምክንያቱም ስህተቶችን እየሰራች እንደሆነ ያሳያል ማለት ነው። አንዲት የተፈታች ሴት በህልሟ የሆነ ሰው እንደው ደህና የነበረው ሰው እያየችው በህልሟ ክስት ሲል ከተመለከተች አንዳንድ ስህተቶችን እየሰራች እንደሆነ የሚያስጠነቅቅ ህልም ነው ማለት ነው። አንድ ወንድ ማለት ነው ክብደት እየቀነሰ በህልሙ የሆነ ወንድ በህልሙ፣ ይቅርታ አድርጉልኝ፣ አንዲት ሴት የሆነ ወንድ ክብደቱ እየቀነሰ ወይም ቀጭን እየሆነ በህልሟ ከተመለከተች ይህ የሚያሳየው መጠነኛ የገንዘብ ሁኔታ ካለው ሰው ጋር እንደምትጋባ ያመላክታል። ነጠላ ሴት ሁና የሆነ ወንድ የከሳ ወንድ ወይም ደግሞ እየከሳ ከተመለከተች በህልሟ ገቢው ደካማ ወይም መጠነኛ ገቢ ካለው ወንድ ጋር እንደምትጋባ ያመላክታል ማለት ነው። ሌላው ደግሞ አንዲት የተለየች ትዳር ላይ የተለየች ሴት ወይም ትዳሯን የፈታች ሴት በህልሟ ውስጥ የቀድሞ ባሏ ከስቶ ደክሞ ቀጥኖ የፈታችው ባሏ ማለት ነው በህልሟ እንደ ተጎሳቁሎ ከስቶ ቅጥጭ ቀጥኖ እንደሆነ በህልም ካየች ይህ የሚያመላክተው ከሱ ያጣችውን መብት ወይም ደግሞ ከሱ መካፈል የነበረባትን ነገር መልሳ ማግኘት እንደምትችል፣ መብቷን ማለት ሀቋን እንደምታስመልስ፣ ሳያካፍላት ከሆነ በተለይ የተለያዩት ያን ነገር ማስመለስ እንደምትችል ያመላክታል። ምክንያቱም እሱ ከስቶ ጠቁሮ አለመች ማለት እሱ አቅም የለውም፣ ያለችውን ነገር መውሰድ ትችላለች ማለት ነው፣ ማስመለስ ትችላለች። ሌላው የቀድሞ ባልን በህልም ውስጥ ለተፈታች ሴት ደክሞና የተጎሳቆለ መስሎ መታየት እንደገና ከእርሷ ጋር ያለውን ግንኙነት ለማደስና ወደ እሱ እንድትመለስ ያለውን ፍላጎት ያመላክታል፣ እየጠበቃት እንደሆነ። እንግዲህ ትዳር የፈታች ሴት ባልሽ እንዲመልስሽ ብዙ ጊዜ ያው የተለያዩ ፍቾች አሉ። ባልሽ ሊመልስሽ እንደሆነ የሚናገሩ ብዙ ህልሞች አሉ። ግን ከዛ ውስጥ አንዱ ይሄ ምንድን ነው? ባልሽ ከስቶ ተጎሳቁሎ በቃ ምስኪን ሆኖ በህልምሽ ካየሽው ወደ አንቺ መመለስ እንደሚፈልግ፣ አንቺን ሊመልስ እንደሆነ፣ እየጠበቀሽ እንደሆነ የሚናገር ህልም ነው ማለት ነው። አንድ ትዳር የፈታች ሴት የቀድሞ ባሏ ደካማና ጉስቁል ያለ ሆኖ በህልም ካለመች ይህ ማለት ተስማሚ ካልሆነ የትዳር አጋር ጋር እንደገጠመ ያመላክታል። እንደው የማትስማማውን ሚስት እንዳገባም ያመላክታል። እንግዲህ የድሮ ባልሽ የፈታሽው ባልሽ ኩስቁል እንደ ኩስምን ካለ ከሌላ ከማትመጥን ሴት ጋር መጋባቱንም ሊያመላክት ይችላል። ሁለተኛ አንቺንም ሊመልስ እንደሚፈልግ ያመላክታል። ብቻ ህልሙ ሶስት አራት ፍቺ አለው። ከዛ ውስጥ ከአንቺ ጋር የሚሄደውን ትወስጃለሽ ማለት ነው። አንድ ሴት ልጅ ቀጭን ቅርጽ ያለው በስራ ቦታችሁ ደግሞ በጣም ቀጭን የሆነ ወንድ በስራችሁ አካባቢ ውስጥ የምታይ ከሆነ በህልሟ፣ እንግዲህ አንዲት ሴት ናት አላሚዋ፣ ማንኛውም ያገባ ማንኛውም ሴት በህልማችሁ ስራ ቦታችሁ አካባቢ ቀጭን ወንድ የከሳ ወንድ በህልማችሁ ከተመለከታችሁ ይህ በዛ በስራችሁ ውስጥ የሚያጋጥሟችሁን በርካታ ችግሮች እንዳሉ የሚናገር ህልም ነው ማለት ነው። ስራ ቦታችሁ ቀጭን ወንድ ካለማችሁ በስራ ቦታችሁ ችግር ይፈጠራል፣ ችግር ይመጣባችኋል ማለት ነው። አንድ ሴት በህልሟ ውስጥ ወፍራም አካል ያለው ቅርጽ ጓደኛዋ በእውነታው ሴትም ትሆናለች ወንድም ይሆናል። በእውነታው ወፍራም ናት። በህልም ግን ቀጭን ሆና በህልም ከተመለከተቻት ይህ በጣም አስቸጋሪ ጊዜያቶችን እንደምታሳልፍ የሚናገር ህልም ነው ማለት ነው። ወፍራም በእውነታው ወፍራም የሆነች ጓደኛዋ በህልሟ ቀጭን ከሆነች ይቺ ህልም ማላሚ አስቸጋሪ ነገሮችን ወደፊት ልታሳልፍ ወይም ነገሮች አስቸጋሪ ሊሆኑባት እንደሚችሉ ይናገራል ማለት ነው። አንዲት ነፍሰ ጡር ሴት በህልም በእውነታው ነፍሰ ጡር ሴት የሆነች በህልሟ ጓደኛዋ በህልም ስታቀጥናና ስታዝን ካየቻት ከወሊዱ ጋር የተያያዘ ችግሮች ሊያጋጥሟት እንደሚችሉ ያመላክታል። እንግዲህ ጓደኛዋ ከስታ አዝና ከተመለከተች ነፍሰ ጡር ሴት የራሷ ጓደኛ፣ ፍቺው ግን ለዚች ለነፍሰ ጡር ሴት ነው። በውላደት ሰዓት አንዳንድ ችግሮች የጤና ችግር ሊያጋጥምሽ ይችላል ብለው ፈተውታል ማለት ነው። አንዲት ያገባች ሴት ጓደኛዋ በህልም አንዲት እኔ ነኝ ለምሳሌ እኔ ያገባች ጓደኛዬን በህልም ስመለከታት ይሄ በህይወቴ ውስጥ ጫናና ችግር እንደሚሰማኝም ያመላክታል ማለት ነው። ባለትዳር ጓደኛ ካለችሽ አንዲት ሴት ህልም አላሚ ባለትዳር ጓደኛሽ ከስታ በህልም ከተመለከትሻት ይሄ በህይወትሽ ጫናና ችግር እንደሚሰማሽ ያመላክታል። ብዙ ጊዜ እናንተ ምን ትላላችሁ? ጓደኛዬ አልማልኝ፣ ጓደኛዬን አይቻት፣ ጓደኛ ህልሙ ለእናንተ ነው። ማንኛውም ነገር ፍቺው የሚሆነው ከስንት አንዴ ነው። ቅድም አንድ ብቻ ነው ለሌላ ሰው የፈታ ነው ለወንድ ጓደኛው የሚያውቀው ሰው ከስቶ ሲያይ ያ ሰው በችግር እንደተጠቃ ወይም ችግር ውስጥ እንደገባ የሚናገር ያልነው እንጂ አብዛኛው ጓደኛችሁ ስትከሳ የእናንተ ህይወት መመንመን የእናንተን ችግር፣ ጓደኛችሁ ስትወፍር የእናንተ ህይወት እያማረ እንደሆነ ያው እናንተን ነው የሚገልጸው እንጂ ጓደኛችሁን እንዳልሆነ ልብ እንድትሉ ማለት ነው። አንዲት ነፍሰ ጡር ሴት በጣም እየከነሰች እንደሆነ ወይም ደግሞ እየቀነሰ እንደሆነ የሆነ ወንድ በህልሟ ክብደቱ እየቀነሰ እንደሆነ በህልም ስትመለከት በእርግዝና ወቅት ሊያጋጥማት ስለሚችሉ እንቅፋቶች ማስጠንቀቂያ ነው። የሆነ ወንድ በህልሟ እየከሳ ወይም ከስቶ ከተመለከተችው። ነፍሰ ጡር ሴት እንግዲህ የገረጣና ቀጭን ሰውነት ያለው ሰው ጉስቁል ያለ እንዲሁ የገረጣ ኩስምን ያለ ሰው በህልሟ ከተመለከተች ይሄ በፅንሱ ጤና ላይ ትንሽ ችግሮች አሉ ማለት ነው። ምናልባት የፅንሱ ጤናው የተቃወሰ ወይም ፅንሱ እንዲቋረጥ ድረስ እስከዛ የሚያደርስ ከባድ ችግር ላይ እንዳለ ያመላክታል። ለነፍሰ ጡር ሴት ነፍሰ ጡር ሴት ሆና ቀጭንና ቁስቁልቁል የተጎሳቀለ ወንድ በህልሟ ከተመለከተች ጽንሷ ጤናማ እንዳልሆነ ልጁ ጤና ችግር እንዳጋጠመው ያመላክታል ማለት ነው። አንዲት አሁንም ነፍሰ ጡር ሴት አልወጣንም። የሞተ ሰው በህልም ሲቀጭጭ የሞተውን ሰው በህልሟ ሲቀጭጭ ስትመለከት ወይም ቀጥኖ ስትመለከት ይሄ ጓደኝነት የማጣት ወይም ደግሞ አይዞሽ የሚላት ሰው የማጣት ስሜት እየተሰማት እንደሆነ ያመላክታል ማለት ነው። ሌላው ደግሞ አንዲት የተፈታች ሴት በህልሟ ብዙ ክብደት እየቀነሰች ወይም ደግሞ ደካማና ክብደቱ የቀነሰ የሚመስል በጣም ቀጭን የሆነ በዛ ላይ ደግሞ ጉስቁልቁል ያለ ወንድ የተፈታች ሴት ካየች ይህ ከተጋፈጠችው ችግሮቿ ጋር ብዙ ችግር ማሳለፏና ብዙ ስቃይ አሳልፋ ለዛም ልምድ እንደወሰደች ያመላክታል ማለት ነው። ባለትዳር ሴት ሰውነቷ እየጨመረ እንደሆነ በህልም ካየች ይህ ማለት በስራ መስክ እድገትና የላቀ ደረጃ ላይ ትደርሳለች ማለት ነው። ባሏ ክብደቱ እየጨመረ እንደሆነ ባለትዳር ሴት ካየች ይህ የሚያመላክተው ከበሽታዎች ርቆ በጣም ጤናማ ጤንነት ላይ እንዳለና ጤናማ ሰው እንደሆነ ያመላክታል። ባሏ ሲወፍር ከተመለከተች ማለት ነው። ሌላው ደግሞ ከቤተሰብ ሌላ ሰው ደግሞ ወፍሮ ከተመለከተች መጪው ጊዜ በረከት ወይም አንዳንድ የተስተካከለ ህይወት ወደ ህይወታቸው እንደሚመጣ ያመላክታል። የሆነ ወፈር ያለ ሰው ከቤተሰብ አባል ከተመለከተች ማለት ነው። እሺ፣ አንዲት ያገባች ሴት በጣም ቀጭን ሴት ወይም በጣም በቃ ከመጠን በላይ ወይኔ ከሳሁ እያለች በቃ ምን ምን ብላ ክብደት ቀንሳ በህልም ራሷን ከተመለከተች ይሄ ፍቺ የሚሆነው በጣም ለገንዘብ ችግርና ለገንዘብ ቀውስ እንደምትጋለጥ ወይም ደግሞ ድህነት ወደ ቤቷ እንደሚገባ ያመላክታል ማለት ነው። እንዲሁም ባሏም ሲከሳ እንዲሁ ደግሞ በመክሳቷ ደግሞ በጣም ከስታ፣ በሌላ በኩል ከስታ ክብደት ቀንሳ ደስተኛ ከሆነች የገንዘብ ሁኔታ ይሻሻላል። ደስተኛ ከሆነች ግን በመክሳቷ በጣም ካዘነች፣ ወይኔ ከስቻለሁ ብላ ካለች ግን ችግርና ድህነት ወደ ቤቷ ሊመጣ እንደሆነ ነው። ብትከሳም ደግሞ ወፍራም ሆና በዛ ደግሞ ደስተኛ ከሆነች ግን የሆነ የገንዘብ ሁኔቷ እንደሚሻሻል ነው። በሌላ በኩል ደግሞ አንዲት ያገባች ሴት ክብደቷ እስከሚወፍር ድረስ ሲጨምር እጅግ በጣም ስብት ስትል በጣም ስትወፍር በህይወቷ ውስጥ የጤና ችግር ወይም ጫናዎችና ቀውሶች እንደሚገጥሟት ያመላክታል። ከመጠን በላይ ስትወፍር ማለት ነው። ወፈር ማለት ሌላ ነገር ነው፣ ግን እጅግ በጣም የገዘፈ ውፍረት እንደዚህ ገዝፋ ከተመለከተች ይሄ እንግዲህ ችግሮች ወይም ጫናዎች፣ ቀውሶች እንደሚገጥም ያመላክታል ማለት ነው። ሌላው ደግሞ በህልሟ ሰውነቷ የባለትዳር ሴት ያማረና የተዋበ በቃ ደስ የሚል ሆኖ በህልም ከተመለከተችው ይሄ ፍቺ አስቸጋሪ ጊዜቶችን ካሳለፈች በኋላ ምቾትና ደስታ እንደሚሰማት ወይም ምቾት የሞላበት ህይወት እንደምትኖር ያመላክታል ማለት ነው። ሰውነቷ በህይወቷ በህልሟ አምሮባት ደስ የሚል ሆኖ ከተመለከተችው ማለት ነው። ሌላው በህልም ውስጥ ክብደት ሲቀነስ ወይም ሲከሱ ማየት የገንዘብ ችግሮችን መጋፈጥ እና የጤና ወይም የአእምሮ ሁኔታ ማሽቆልቆልን ያመላክታል ማለት ነው። ተርጓሚዎች እንደሚያመላክቱት ክብደትን በህልም ውስጥ የመቀነስ ግለሰቡ የዕለት የዕለት ኑሮ ውስጥ ጭንቀት፣ ውጥረት እና ወይ አንዳንድ ጫናዎች፣ ችግሮች መኖራቸውንም ያመላክታል። እንዲሁ በቃ ስትከሱ ከተመለከታችሁ በየቀኑ በምትሰሩት በምታሳልፉት ነገር ውጥረቶች መኖራቸውን፣ ጫናዎች መኖራቸውን፣ ችግሮች መኖራቸውን ያመላክታል። እንግዲህ ስትቀንሱ በህልማችሁ ክብደት ሲቀንስ ወይም ስትከሱት ከተመለከታችሁ ማለት ነው። ያላገቡ ሰዎች፣ የትዳር የሌላቸው ሰዎች የሰውነታቸው የክብደት ሲቀንስ ወይም ሲከሱ ማየት በግንኙነት ውስጥ የሀዘንን ወይም የስሜት መጎዳትን ያመላክታል። እንግዲህ ፍቅር ጀምረው በዛ ተጎድተው በዛ ውስጣቸው እንደተጎዳ ወይም ሀዘን ውስጥ እንዳሉ ያመላክታል። ያላገባች ሴት ሰውነቷ ሲቀንስ ከተመለከተች የፍቅር ግንኙነቷ ስላልተሳካ በዛ ማዘኗን ያመላክታል ማለት ነው። እሺ፣ ክብደትን ስትመዘኑ ማየት ራስን ከገንዘብና ከሸክሞች ለማዳንና የምትፈልጉትን ነገር ለመፈጸም ምልክት ነው። ስትመዘኑ ክብደታችሁን ከተመለከታችሁ ማለት ነው። እንዲሁም ደግሞ ክብደት ስትመዘኑ ማየት የህይወታችሁ ሁኔታ መሻሻሉን ወይም ደግሞ የህይወት ለውጥንም ያመላክታል ማለት ነው። አንድ ሰው፣ አንድ ወንድ በህልም ውስጥ በክብደት ላይ ሲመዘን ለውጥ ካገኘ ወይም ጨምሮ ካየ ማለት ነው፣ ይህ በሱ መርሆች ውስጥ መረጋጋትንና ጥንካሬ እንዳለው ያሳያል። ኪሎ ሲጨምር በህልም ከተመለከተ ማለት ነው። በህልም ውስጥ ክብደት መጨመር ኑሮንና ያልተጠበቁ ምንጮች ካላሰባችሁት ቦታ ገንዘብ እንደሚመጣም ያመላክታል። ክብደታችሁ ሲጨምር ከተመለከታችሁ። በሌላ በኩል ክብደት መቀነስ ደግሞ ገንዘብ ኪሳራ፣ ገንዘብ ማጣትን ያመላክታል ማለት ነው። ውድ ተመልካቾች እንግዲህ ተረድታችሁኛል ብዬ አስባለሁ። በትክክል አድርጌ ለማንበብ ሞክሬያለሁ። እንግዲህ ክብደት መቀነስ መክሳት እንግዲህ እንደዘረዘርኩት ነው። መጨመር ደግሞ የሚመጡ በረከቶች እና የኑሮ መሻሻልን ያመላክታል ማለት ነው። ረጋ ብላችሁ ካዳመጣችሁት፣ ቀስ ብላችሁ ካዳመጣችሁት ማለት ነው። በቃ የቀጠነ ሰው ካያችሁ፣ የወፈረ ሰው ካያችሁ፣ እናንተ ስትወፍሩ ስትቀንሱ የሚለውን ፍቺ ታገኛላችሁ ማለት ነው። Like ማድረግ አትርሱ። ስለተከታተላችሁን ከልብ አመሰግናለሁ። ቻው፣ ደህና ቆዩ።